ሰለፉነ ሳሊሕ አንዱ ለልጁ ሲመክር ምክር ሲመክረው ምን ይላል? ያ ቡነይ ልጄ ሆይ አለው፣ ላ ቱሳሂብ ዓቀ ልዋሊደይን፣ ወላጁን የሚያስቀይም ወላጆቹን የሚያሰቃይ ሰው ጓደኛ አድርገህ እንዳትይዛል። ለምን? ፈኢነ አላህ ገዲበ ዐለይህ ሚን ፈውቂ ሰብዕ ሰማዋት ፈከይፈ ቱሳሒቡህ። አላህ ስብሓነሁ ወተዓላ ከሰባቱ ሰማይ በላይ በዚህ ሰውዬ ላይ ተቆጥቶበታል ወላጆቹን በማስቀየሙና በመርገጡ። እንዴት አንተ ጓደኛ አድርገው ትይዘዋለህ? ወላጆቹን ያስቀየመ ሰውን ማለት ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም አብዱላህ ብን መስዑድ ጠይቃቸው፣ ያኔ መጥፎ ነገሮች ወይም ሙንከር የሚባሉ ነገሮች ወይም ሐራም ከባኢር የሚባሉ ነገሮች ምንድን ናቸው? ነቢ ሰለላሁ ዐለይሂ ወሰለም ምን አሉት? ያኔ ቁልቱ ያ ረሱላላህ አዩ ዘንቢ አዕዘም፣ ከወንጀሎች ሁሉ ከባዱና የከፋ ወንጀል ምንድነው ብዬ ጠየቅኳቸዋል። ከዛ ምን አሉኝ? አንተ ጀዐለ ሊላሂ ኒደን ወሁወ ኸለቀክ። በመጀመሪያ ከወንጀሎች ሁሉ የከፋውና ትልቁ ወንጀል ለአላህ ስብሓነሁ ወተዓላ ቢጤ ልታደርግለት፣ ለአላህ አጋር ልታደርግለት፣ አላህ ፈጥሮ አላህ አብልቶ አጠጥቶ ፈጥሮ ሲያበቃ በምን ልታደርግ በሱ ላይ ሌላ ቢጤ ልታደርግለት። እነ ሀዛ ለከቢር፣ ይሄማ በጣም ከባድ ወንጀል ነው። ከዚህስ ሌላ ምንድነው አሉ? ዑቁቁል ዋሊደይን፣ ወላጆችን ማስቀየም፣ ወላጆችን ማስከፋት፣ ወላጆችን መበደል ነው አሉት። ስለዚህ ይሄ ወላጆችን ማስቀየም የሚባለው ነገር በጣም አደገኛና የከፋ ነገር መሆኑን ልንገነዘብ ይገባል። ጠይብ፣ ስለዚህ ሸሪዓችን ይህንን ነው የሚያስረዳን ማለት ወላጆችን ልንጠብቃቸውና ልንንከባከባቸው እንደሚገባ እነሱን እንዳንበድላቸው ነው የሚያስገነዝበን ማለት። ታዲያ ለወላጆችን ማስቀየም ወላጆችን መበደል ምክንያቱ ምንድነው? ብዙ ጊዜ ልጆች ወላጆቻቸውን ሲያስቀይሙና ሲበድሉ እንመለከታለን። ምክንያቱ ምንድነው? እሱ አጠር ባለ መልኩ ለማየት ያህል አንደኛ ሱኡ ተርቢያ፣ አንደኛ ምንድነው እሱ ልጆችን በመጥፎ ሁኔታ ማሳደግ ማለት ቁርአንን ሳናስተምራቸው ሱናን ሳናስተምራቸው የአላህን ውዴታ የነብዩን ሰለላሁ ዐለይሂ ወሰለም ውዴታ ሰላትን አሰጋገድ የመሳሰለውን ሳናስተምር ያሳደግናቸው እንደሆነ ነው። ይሄ ከሆነ ምንድነው የሚሆነው? ምንም የሚያውቀው ነገር የለም። ባህም ነው ማለት ነው። ስለዚህ ይሄ ወላጆቹን ለማስቀየም በጣም የተመቸ ነው ማለት ነው። ስለዚህ ሱኡ ተርቢያ መጥፎ አስተዳደግ ማለት መጥፎ አስተዳደግ አባት ያኒ ልጁን ሲቆነጥጥ እናትየው ምን ትሏለች? ስደበው ትሏለች። ገና ከልጅነቱ ማለት ሲያሳድጉት የሆነ ነገር በለው እንካ በዚህ በለው ትልና የሆነ ነገር ትሰጧለች። ይህን እያየ ያድጋል። እናት ስትቆነጥጠው ስደባት፣ ሂድ ትፋባት እያለ ያሳድገዋል ማለት ነው። ይሄ ልጅ እያደገ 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 ይሄዳል። ከዛ 5 ዓመት ሲደርስ ውጭ ቆሞ ጣራ ላይ ድንጋይ ያወረውራል። ከዛ በኋላ እያለ እያለ ያድጋል። ይሄ ሰውዬ ለእናቱም ሆነ ለአባቱም ጭራሽ ታዛዥ አይሆንም። ጭራሽ ታዛዥ አይሆንም። ስለዚህ በቁርአን በሐዲስ ልናሳድገው ይገባል። ሌላውና ሁለተኛው አን ዩዓልመሁ አለል ኪታብ ወሱና፣ አን ዩዓልመሁ አልኪታብ ወሱና፣ ቁርአንን ሐዲስን እንዲማር ልንይዛቸው ይገባል። ሰለፉን ሳሊህ ልጆቻቸው ቁርአንን በሂፍዝ የሚጨርሱት በ9 ዓመታቸው በ10 ዓመታቸው ነው። የኛ ልጆችስ የለም ቁርአን ንባቡን ራሱ 20 ዓመት እስኪሞላቸው አይጨርሱ። ስለዚህ ይሄ መሆን አለበት። ይህንን አስተምረን አዳብ الاسلام ልናስተምራቸው ይገባል። አለበለዚያ ግን አብልተን አጠጥተን ከዛ በኋላ ተንከባከብናቸው ካልን ይሄ አደገኛ ነው ማለት ነው። ለዚህ ጋር አንድ ክስ አለ። አንድ ሰው የመጣ የሆነ ዑለማዎች ዘካ ዑለማዎች ወይም ከሳሌዎች አንዱ ጋር መጣና ምን አላቸው ሰውየው? እብኔ ضربني አለ፣ ልጄ ደበደበኝ ቀጠቀጠኝና እርሶ የሆነ ነገር አድርጎልኛል። ልጁን አስጠሩት። ከዛ በኋላ ምን አሉት? ሊመ ضربت አባክ፣ አባትህን ለምን ደበደብኩ አሉት። ያኒ አባትህን ደብድበሃል አሉት። ነዓም አዎ መትቻለሁ። ለምን መታው ሲባል እንዴ አባት ልጅ አባትን መምታት ይከለከላል? አባት ልጁን ቢመታ ምን ችግር አለው? አባትየው ካስቀየመው አባትየው ከበደለው ልጁ አባቱን ቢመታ ምን ችግር አለው? ከዛ ሰውየው ልጁን ያኒ ሸኹ ልጁን ተውትና ወደ ሰውየው ተመለሱ። علمته الكتاب لا ما علمته፣ ቁርአን አስተምረዋል አላስተማርኩትም። علمته الحديث ሐዲስ አስተምረዋል አላስተማርኩትም። ታዲያ ምንድነው ያደረግከው? አበላሁት፣ አጠጣሁት፣ አለበስኩት፣ ተንከባከብኩት፣ ይኸው እዚህ ደርሷል ነው እንዴ? አዎ። طيب እንደዚህማ ከሆነ አንተማ በሬ መስለው ነው የቀጠቀጠህ፣ ሰው አልመሰልከውም። لأنه ما رباه على الكتاب والسنة على حقوق الشريعة የሸሪዓን ሐቅ አስጠብቆ አላስተማረውምና ነው። ስለዚህ ምን ይሆናል ማለት ነው? የሰውዬ ልጁን ይቀጠቅጣል፣ ሐራም መሆኑን አያውቀውም። ለዚህ ነው በየቦታው የምታየው ለልጆቻቸው ዲንን አያስተምሯቸው። እኛ ማስተማር አለበት የምንለው ምንድነው? እሱ ዒልመ ሸሪዓን ነው። ሸሪዓ ነው፣ ካሚል ነው፣ ሁሉንም ነገር የያዘ ነው። ቢማዕና ሌሎች ትምህርቶችን አታስተምሯቸው ማለት አይደለም። ግን ቀዲም ሊሰጠው የሚገባው ቅድሚያ ሊሰጠው የሚገባው ምን ነው? ዒልመ ሸሪዓ ነው። ለምን አካዳሚን ተምሮ ስንትና ስንት ሰው ነው ሰክሮ ወላጆችን የሚቀጠቅጥ? በዲግሪ ተመርቆ ማለት በዲግሪ ተመርቆ ከትልቅ ዩኒቨርሲቲ ዶክተሬት አግኝቶ ወላጆቹን የሚቀጠቅጥና የሚያስቀይም ስንትና ስንት ነው። የማህበራዊ ኑሮ የሚባል ነገር የማያውቅ يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون። የዱንያን ህይወት እንዴት እንደሚኖሩባት ያውቃታል። የዱንያን ግልጽ አኗኗርን እንዴት አድርገው እንደሚኖሩ ያውቃሉ። የአኺራ ጉዳይ ግን ምንም አያውቁም ማለት የዘነጉ ናቸው። ስለዚህ ይሄ አካዳሚን ብታስተምረው ሄዶ ሄዶ ምን ነው የሚሆነው? መጨረሻ ላይ የመጨረሻ ሙጅሪም ነው የሚሆነው። ላኪን ቁርአንን አስተምረው ሐዲስን አስተምረው በዚህ ተርቢያ ካደገ በኋላ የፈለገበት ይሄድ፣ በሄደበት ሁሉ ወላጁን እየመረቀ ይኖራል ማለት። ስንቶች ናቸው እስቲ ትልልቆችን እንመልከት። ከ30 ዓመት በላይ ያሉ ወንድሞቻችንን አይደለም 40 60 ዓመት አለ፣ ከ30 ዓመት ጀምሮ ወደዛ ያሉት እንመልከት። ቁርአን ማንበብ ሲያቅታቸው ምን ነው የሚሉት? አባቶቻችን ናቸው ለዚህ የዳረጉን። መጀመሪያውኑ ይዘው እየገረፉ ቁርአን ትምህርት ቤት አስገብተው ቢያስተምሩን ኖሮ ለዚህ አንበቃም ነበር ይላል። ስለዚህ ይሄ ነው፣ ይህንን ልናደርግ ይገባል። ሌላውና ሶስተኛው ምንድነው? ለዑቁቅ ወላጆች ያኒ ወላጅ ሆነ ልጅህ እንዲበድልህ ሌላው ምክንያቱ ምንድነው? ሶስተኛው አንተ ዑቁቁል ዋሊደይን ስታደርግ ማለት አንተ ወላጆችህን ያስቀየምክ ጊዜ ማለት በወጣትነትህ ወላጅህን ረግጠህ ሰድበህ እያንቋሸሽክ ካሳድካ ያኒ ከተለያያቸው ከዛ በኋላ ይመጣል ማለት الجزاء من جنس العمل ጀዛ የሚመጣው እንደ ስራህ ነው ማለት እንደ ስራህ ይመጣልሃል ውጤቱ። ስለዚህ አንተ ወላጆችን አስቀይመህ ሞተዋል እነሱ፣ አንተም ሚስት አግብተህ ልጆች ትወልዳለህ፣ ልጅ እየጠፈጠፈ ያኖርሃል ማለት እየረገጠ እየሰደበ ያሳድጋል። ለምን? አንተ በልጅ በአባትህ ላይ ጥሩ ነገር ስላልዋልክ ማለት በአባት ላይ ጥሩ ነገር ስላልተዋለ። ስለዚህ ለወላጆች ያኒ ሐቃቸውን ልንጠብቅ ይገባል። አጠር ባለመቱ ማሰማሃ ያኒ ሕቁቁል ዋሊደይን ትንሽ ያኒ እንዴት ነው የእነሱን ሐቅ ልንወጣ የምንችለው? አንደኛ አን ነድዑ ለሁማ ለወላጆቻችን ዱዓ ልናደርግላቸው ይገባል። ረቢ እርሐምሁማ ከማ ረበያኒ ሰጊራ፣ ያ አላህ እዘንላቸው በልጅነቴ ተንከባክቦ እንዳሳደጉኝ ሁሉ ማለት እንዳሳደጉኝ እንደተንከባከቡኝ ሁሉ ያ አላህ ምህረት አድርግላቸው እያል በምናደርገው ዱዓ ሁሉ በየአጋጣሚ ሁሉ ለወላጆቻችን ዱዓ ልናደርግላቸው ይገባል። ይሄ አንዱ የወላጆችን ሐቅ የምንወጣበት ነው። ሁለተኛ አን ዩጣ ቢጣዓቲላህ አላህ ባዘዘው መንገድ ላይ ልንታዘዛቸው ይገባል። በማዕሲያ እስካልሆነ ድረስ የፈለገ ነገር ድንጋይ ፍለጥ ካለው መፍለጥ የግድ ነው ማለት ነው። ማዕሲያ ብቻ እንዳይሆን በማዕሲያ ላይ ከሆነ ግን አይቻልም። ላ ጣዓተ ሊመኽሉቅ ፊ ማዕሲየቲል ኻሊቅ፣ ወላጆችን ፍጡርን በማዕሲያ ላይ መታዘዝ የለም ማለት ነው።
وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم.
لا أن تشرك بهذا في قصة يعني سعد بن أبي وقاص። ሰዓድ ብን አቢ ወቃስ ወላጆቹን እናትየው በጣም ለእናቱ በጣም ታዛዥ ነበረ። በኋላ ላይ ግን ምን ሆነ? ወደ እስልምና ገባ። ነብዩ ሰለላሁ ዐለይሂ ወሰለም ተከተለ። እናቱ ምን አለችው? አንተ ይህንን መንገድ እስካልተውክ ድረስ፣ ይህን መሐመድን መከተል እስካልተውክ ድረስ አልበላም አልጠጣም፣ በዚህ እሞታለሁ። ታዲያ ምን አለ? ምን አላት? ያ ኡማህ ብትበይ ይሻልሻል፣ ብትጠጪ ይሻልሻል። አይደለም አንድ 100 ነፍስ ኖሮች ሲያበቃ አንድ ነፍስ እየወጣ ሁለት ነፍስ፣ ሶስት ነፍስ፣ አራት ነፍስ እያለ በረሃብ እያንዳንዱ ነፍስ ወጥቶ ቢያልቅልሽ ራሱ እኔ ከዚህ አቋም አልመለስም። ምክንያቱም የአላህ ወህይ ነው፣ የአላህ መመሪያ ነው። نور من الله سبحانه وتعالى هدى من الله። የአላህን ሁዳ እንዴት ጥሎ ይሄዳል? ይህንን ስታውቅ ምን አረገች? ተነስታ ያው መብላት መጠጣት ጀመረች ማለት። ስለዚህ لا طاعة لمخلوق في معصية الخالق። ሌላውና ሶስተኛው الإنفاق عليهما ወላጆቻችንን ውለታ ልናደርግላቸው ይገባል። ያኔ ስጦታ ልንሰጣቸው ይገባል። ልናበላቸው፣ ልናጠጣቸው፣ ልናለብሳቸው። ይሄ ሁሉ በእኛ ላይ የተጫነ መብት ነው፣ ሐቅ ነው ማለት። ሐታ ይህንን ሁሉ አድርገን ጥሩ ቤት ውስጥ አኑረናቸው ራሱ ሐቃቸውን አልተወጣንም። አብዱላህ ብን ዑመር ረዲየላሁ ዐንሁ ወአርዳ በአንድ ወቅት ላይ ሐጅ ላይ ምን አረገ? ጠዋፍ እያደረገ አንዱን አየው።
እናቱን ተሸክሞ ጀርባው ላይ ተሸክሟት፣ አሮጊት ሴትዮ ነው። ጀርባው ላይ ተሸክሞ ጠዋፍ ያደርጋል። ላብ በላብ ሆኖ ላቡ በዚህ እየተንጠፈጠፈ በስብሷል። ከዛ በኋላ ምን አለ? እየዞረ እያለ አብዱላህ ብን ዑመር ገረመውና ምን ትሆናለች እቺ ሴትዮ አለ። هي أمي አለ፣ እናቴ ነች አለ። እስቲ ንገረኝ፣ ይሄንን ሁሉ እያደረግኩላት ነው። እንግዲህ ከዚህ በላይ ሌላ ብዙ የማደርግላት ነገሮች አሉ። ይኸው ለሐጅም እንደዚህ ይኸው እየበሰበስኩ በላቤ እንዲህ ውለታ እየዋልኩላት ነው። እስቲ ውለታዋን ተወጥቻለሁኝ አለ። ይሄኛው አለ لا تعدل طلقة من طلقاتها أو بمعنى الكلام ይህ የምትሰራላት ውለታ አንድ ቀን አንተን ለመውለድ ያማጠችውን ምጥ አይደርስም። አንተን ለመውለድ የተጨነቀችው ጭንቀት ማለት። ለዚህ ነው ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ከዕለታት አንድ ቀን በኺላፋው ጊዜ ማለት በመዲና መሃል ሲዞር አንድ ቤት ጋር ጠጋ ብሎ ሲሰማ ወቅቱ ብርድ ነው። በብርድ እየተንቀጠቀጠ ሲያዳምጥ ሴትዮዋ ለመውለድ ታምጣለች፣ ትጮኻለች። ይህንን ሲሰማ ዑመር ኢብኑ አልኸጣብ አለቀሰ እየተርገፈገፈ ነው። ከዛ በኋላ የሱ ባሪያ መጣና ያ አሚር አልሙእሚኒን ለምን ታለቅሳለህ? አንተ እኮ አታውቅም የመውለድን ጭንቀት አለ። የእናት ጭንቀት በምትወልድበት ጊዜ ያለውን ጭንቀት አታውቀውም እያለ ሲያለቅስ ነው የተመለከትነው። ስለዚህ እናቶቻችን እንደ ቀላል የወለዱን እንዳይመስለን፣ እንደ ቀላል ዝም ብለው ያኔ ዝም ብለው የጣሉን እንዳይመስለን፣ በጭንቅ ነው፣ በመከራ ነው። ለዚህ ነው አላህ ሐመለትሁ ኡሙሁ ዋህነን አላ ዋህን፣ እየደከመች እየደከመች እናቱ ተሸክማው ነው ለዚህ ያበቃችው ማለት ከህፃንነት ከመረገዙ ጀምሮ ማለት። ስለዚህ አንተ ይህን ሁሉ የሰራህላት ውለታ ወይም ያልክላት ውለታ በምትወልድ ጊዜ ያማጠችውን ምጥ አያክልም። ይሄ ነው የወላጆች ሀቅ፣ ቀላል አይደለም። አሁን በቅርብ ጊዜ አንድ ወንድማችን የነገረንን እንትን ልበልና ያኔ ብዙ ነው አጠር አጠር ለማድረግ ነበር አልተቻለም ኢንሻአላህ። እና አንድ ወንድማችን ነው በቅርብ እዚህ ወላጆቹ ሞተው ከዛ በኋላ ምንድነው የመጨረሻ እንትን ያለን ሄደን ታዕዚያ ደረስ ነው አብሽር ሰብር አድርግ ምናምን አለ። መጨረሻ ላይ ወላጅ ያላችሁ ሰዎች አለ አደራችሁን አለ የመጨረሻ ወስያዬ ወላጅ ያላችሁ ሰዎች ተንከባከቧቸው። ነገ እንዲያደርግላችኋለሁ ተነገ ወዲያ እንዲያደርግላችኋለሁ ስትሉ ልክ እንደኔ አባት ያመልጧችኋል። ስለዚህ እንዳያመልጧችሁ አደራችሁን ተጠንቀቁ። ይህንን ምክር ሰጠን። እኔ ለወላጆቼ ብዙ ነገር አደርጋለሁ እያልኩ እመኝ ነበር፣ ግን ቀደማቸው። ስለዚህ በተቻለ መጠን ለወላጆቻችን ሐቃቸውን ልንጠብቅላቸው ይገባል። ሐቃቸውን ካልጠበቅን ግን ነገ አላህ ፊት ያስጠይቀናል። በዱንያ ላይም እንደዚሁ በልጆቻችን ዑቁቅ እንጠየቃለን። ልጆቻችን ራሱ ያኔ ቅሳስ ቅድም እንዳልነው አላህ ቅሳስ ያመጣብናል። ስለዚህ ከዛ አላህ እንዲጠብቀን በተቻለ መጠን ለራሳችንን ልንጠብቅ ይገባል። ያው ሰዓት ስለሌለ እዚች ጋር ቆማለሁ። ጀዐለኒ አላህ ወኢያኩም من الذين يستمعون القول فيتبعون أحسنه።
ይህንን ትምህርት አልሀበሻ እስላማዊ መጽሐፎችና ካሴቶች መሸጫ አዘጋጅቶ ሲያቀርብሎ ከፍተኛ የሆነ ደስታ ይሰማዋል። አልሀበሻ የተለያዩ እስላማዊ መጽሐፎችና ድሩሶች በካሴት፣ በሲዲ፣ በቪሲዲ እንዲሁም በዲቪዲ ያገኛሉ። በተጨማሪም የተለያዩ ቃሪዎችን፣ ካሴቶችና ሲዲዎችን እኛ ዘንድ ያገኛሉ። አድራሻችን ከታላቁ አንዋር መስጂድ አጠገብ በሴቶች መግቢያ በኩል፣ ስልክ 011 655 0014፣ የሞባይል ቁጥር 0911 0373 03። አልሀበሻ ኢስላማዊ መጽሐፎችና ካሴቶች መሸጫ።
ووصينا الإنسان بوالديه إحسانا حملته أمه كرها ووضعته كرها وحمله وفصاله 30 شهرا حتى إذا بلغ أشده وبلغ 40 سنة قال رب أوزعني أن أشكر نعمتك التي أنعمت علي وعلى والدي وأن أعمل صالحا ترضاه وأصلح لي في ذريتي إني تبت إليك وإني من المسلمين. أولئك الذين نتقبل عنهم أحسن ما عملوا ونتجاوز عن سيئاتهم في أصحاب الجنة وعد الصدق الذي كانوا يوعدون.
والذي قال لوالديه أف لكما أتعدانني أن أخرج وقد خلت القرون من قبلي وهما يستغيثان الله ويلك آمن إن وعد الله حق فيقول ما هذا إلا أساطير الأولين.
اللهم لك الحمد حمدا كثيرا طيبا مباركا فيه، ملء السماوات وملء الأرض وملء ما بينهما وملء ما شئت من شيء بعد، أهل الثناء والمجد، أحق ما قال العبد وكلنا لك عبد. اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد. اللهم لك الحمد، أنت قيوم السماوات والأرض ومن فيهن، ولك الحمد، أنت نور السماوات والأرض ومن فيهن، ولك الحمد، أنت الحق ووعدك حق وقولك حق ولقاؤك حق والجنة حق والنار حق والساعة حق والنبيون حق ومحمد صلى الله عليه وسلم حق. اللهم لك الحمد بما خلقتنا، لك الحمد بما رزقتنا، لك الحمد بما علمتنا، لك الحمد بما هديتنا، لك الحمد بما وفقتنا، لك الحمد بالإيمان، لك الحمد بالإسلام، لك الحمد بالقرآن، لك الحمد بالأهل والمال والمعافاة. كبت عدونا وأظهرت أمننا وبسطت رزقنا وأحسنت معافاتنا وجمعت فرقتنا، ومن كل ما سألناك ربنا أعطيتنا. لك الحمد على ذلك كله حمدا كثيرا، حمدا يوافي نعمك ويكافئ مزيدك. لك الحمد حتى ترضى، لك الحمد إذا رضيت، لك الحمد بعد الرضا، لك الحمد كما نقول، لك الحمد خيرا مما نقول، لك الحمد بمحامدك كلها ما علمنا منها وما لم نعلم. لك الحمد كله، وبيدك الملك كله، وإليك يرجع الأمر كله، وبيدك الخير كله، وإليك يرجع الأمر كله، علانيته وسره، لا يهزم جندك ولا يخلف وعدك. سبحانك وبحمدك، سبحان الله وبحمده، سبحان الله العظيم، سبحان ذي الملكوت، سبحان ذي الجبروت، سبحان الحي الذي لا يموت، سبحان ذي العظمة والكبرياء، سبحان ذي العظمة والكبرياء، سبحان ذي القدرة والنعم، سبحان ذي الفضل والكرم، سبحان من رفع السماء بلا عمد، سبحان من بسط الأرض ومهد، سبحان من عز فارتفع وذل كل شيء لعظمته وخضع، سبحان من نور النور فشعشعه، سبحان من أجرى الماء فأنبعه، سبحان من قدر الرزق ووسعه، سبحان من سن الدين وشرعه، سبحان من لا شريك له ولا إله معه، سبحان من لا شريك له ولا إله معه، سبحان من لا شريك له ولا إله معه، ذي الجلال والإكرام، العزيز الذي لا يضام، الجبار الذي لا يرام، الملك القدوس السلام، القيوم الذي لا ينام. سبحان الله عدد خلقه، سبحان الله مداد كلماته، سبحان الله زنة عرشه، سبحان الله رضا نفسه، سبحان الله وبحمده، سبحان الله العظيم. اللهم اجعلنا ممن يقرأ القرآن فيرقى، ولا تجعلنا ممن يقرأ القرآن فيشقى. اللهم اجعلنا ممن يقال له يوم القيامة: اقرأ وارق ورتل كما كنت ترتل في الدنيا، فإن منزلتك عند آخر آية. اللهم ألبسنا به الحلل، اللهم أسكننا به الظلل، اللهم اجعله شافعا لنا، اللهم اجعله شافعا لنا، اللهم شفعه فينا برحمتك يا أرحم الراحمين. اللهم اجعلنا له من التالين، ولك به من العاملين، ولسنة نبيك صلى الله عليه وسلم متبعين، وعن النيران مزحزحين، وفي الجنات منعمين، وإلى وجهك الكريم ناظرين. اللهم اهد شباب المسلمين، اللهم اهد شباب المسلمين، اللهم اهد شباب المسلمين، اللهم ردهم إليك ردا جميلا، اللهم ردهم إليك ردا جميلا. اللهم جنبهم الفواحش والآثام، اللهم جنبهم الفواحش والآثام. اللهم حبب إليهم الإيمان وزينه في قلوبهم، وكره إليهم الكفر والفسوق والعصيان، واجعلهم من الراشدين برحمتك يا أرحم الراحمين. اللهم حصن نساءنا من التبرج والسفور، اللهم حصنهن من التبرج والسفور، اللهم اجعلهن طاهرات مطهرات، اللهم اجعلهن للحجاب فاعلات، اللهم خص منهن الحاضرات والغائبات، اللهم خص منهم الحاضرات والغائبات يا ذا الجلال والإكرام.